ገንዘብን ወይም ብርን ከታለመለት ዓላማ ውጪ ማዋልና መጠቀም በሕግ እንደሚያስቀጣ እሙን ነው። ከሰሞኑን በማህበራዊ ሚዲያ የኢትዮጵያን መገበያያ ገንዘብ ወይም ብርን በመጠቀም እንደ አበባ ጠቅልሎ ስጦታ በመስጠት ሰርግን ጨምሮ የተለያዩ ፕሮግራሞች ላይ በየመንገዱ መበተን ተደጋጋሚ ህገወጥ ድርጊቶች ሲፈጸሙ ይታያል። በመሆኑም በዛሬው የነገረ ችሎት ጉዳያችንም ገንዘብን ወይም ብርን ከታለመለት ዓላማ ውጪ ማዋልና መጠቀምን በተመለከተ ሕጉ ምን ይላል ስንል ተመልክተነዋል። የሕግ ባለሙያው አቶ ካሳሁን ሙላቱ በማህበራዊ ሚዲያዎች ላይ የኢትዮጵያን መገበያያ ገንዘብ በሰርግና ልደት በመሳሰሉ ማህበራዊ መስተጋብሮች ላይ ያለ አግባብ ሲበተን ተደጋጋሚ እየታየ ነው ብለዋል።
እንግዲህ ያው በማህበራዊ ሚዲያዎች ላይ መገበያያ ሰነዶችን፣ ገንዘብ ኖቶችን አላግባብ የሚጠቀሙ ግለሰቦችን እየታዘብን ነው። እንግዲህ በጣም በስፋት እያየን ነው። በተለይ የተለያዩ መዝናኛ ስፍራዎች፣ ሰርግ፣ በልደት በመሳሰሉት ማህበራዊ ክስተቶች ላይ፣ ማህበራዊ ጉዳዮች ላይ እንግዲህ የመገበያያ ሰነዶችን cash ሲበተን እናያለን እና ይሄ በሕግ የተከለከለ ነው።
ህጋዊ ሰነዶችን ወይም ገንዘብን ያለ አግባብ መጠቀም በህግ ተጠያቂነት እንዳለውም የህግ ባለሙያው አንስተው በማህበረሰቡ ዘንድ ያለው ግንዛቤም አናሳ ነው ሲሉም ተናግረዋል።
የብሔራዊ ባንክ መመሪያም ሆነ የወንጀል ህግ ድንጋጌዎችን ስንመለከት ህጋዊ የመገበያያ ሰነዶችን አላግባብ መጠቀም ቅጣት እንዳለው፣ የገንዘብም የእስራትም ቅጣት እንደሚያስከትል ነው የሚያስቀምጠውና ግንዛቤው ያለ አይመስለኝም። የመገበያያ ገንዘቦችን በአግባቡ የመያዝ፣ በአግባቡ የመጠበቅ፣ ጉዳት እንዳይደርስባቸው የማድረግ እና ለታለማላቸው ዓላማ ብቻ ህጉ በሚፈቅደው ስርዓት ብቻ ማዋል፣ ይሄ እንግዲህ የሁሉም ሰው ግዴታ ነው እና በዚህ ላይ ግንዛቤው ብዙ የተሰራበት አይመስልም። ለዛም ይመስለኛል የሚሰራውም እንግዲህ በግልጽ በሚታወቅ መልኩ ነው ይህ ድርጊት እየተፈጸመ ያለው እና ምናልባት ድርጊቱንም እንደ ህጋዊ ከመቁጠርም የተነሳ ሊሆን ስለሚችል ግንዛቤ መፍጠር፣ ህጋዊ ገንዘቦች ላይ ጉዳት በሚያደርስ መልኩ አላግባብ መያዝ፣ አላግባብ መጠቀም የህግ ተጠያቂነትን ያስከትላል የሚለውን እንግዲህ ማህበረሰቡን ማስተማር ያስፈልጋል።
ብሔራዊ ባንክ በዚህ ረገድ ግንዛቤ ከማስጨበጥ ባለፈ ሕግን ተከትሎ በዚህ ድርጊት ላይ የተሰማሩትን ግለሰቦች ተጠያቂ ማድረግ እንደሚያስፈልግና ለሌላው ማስተማሪያ እንዲሆን ማድረግ ይጠበቃልም ብለዋል።
ይሄ የሚመለከተው አካል በተለይ ብሔራዊ ባንክ የግንዛቤ ስራዎችን ሊሰራ ይገባል። ባንኮች በዚህ ረገድ ተገቢውን የግንዛቤ ስራ ሊሰሩ ይገባል። አንድ እሱ ነው እንግዲህ ተጠያቂነትም ሊኖር እንደሚችል ማሳወቅ ያስፈልጋል። ከማስተማር ቀጥሎ እንግዲህ ባልተገባ ድርጊት ላይ የሚሳተፉ አካላትን፣ ህጋዊ ገንዘቦችን፣ ካሾችን የሚበትኑ፣ የሚቀዱ ወይ ጉዳት እንዲደርስባቸው የሚያደርጉ አካላቶች ሲኖሩ ተጠያቂን በህጉ መሰረት አድርጎ ተጠያቂ ማድረግም ሌላው ማስተማሪያ ዘዴ ነው። እንግዲህ ህግንም የማስከበር አንዱ ስራ ነው የሚሆነው እና ከዚህ angle ስታየው ብዙ ያልተሰሩ ስራዎች አሉ። ያ ሊሰራበት ይገባል። ማህበረሰቡም መገበያያ ሰነዶችን አላግባብ መጠቀም፣ ጉዳት እንዲደርስባቸው ማድረግ፣ መቅደድ፣ መበተን በህግ ያስጠይቃል። ከህግ የተቃረነ ተግባር ነው የሚለውን ሊያውቁት ሊገነዘቡት ይገባል። እንዲህ ሆኖም ሲገኝ በገንዘብም በእስራትም ቅጣት ያስከትላል የሚለውንም ማወቅ እና ህጋዊ ገንዘቦችን በአግባቡ የመያዝ፣ በአግባቡ የመጠቀም ልምምድ ሊኖር ይገባል። እንግዲህ ሌሎች ሀገሮች ስንመለከት ከ cash ግብይት እየወጡ ነው ያሉት እና ግልጽ የሆነ የህግ ድንጋጌም ስላላቸው በእንደዚህ አይነት ተግባራትን የሚከለክል የሚቀጣ የህግ ስርዓት አላቸው። በዛ አግባቡ ነው እንግዲህ ጉዳዩን manage እያደረጉ ያሉት እና በእኛም ሀገር እንግዲህ ግንዛቤውን ከመፍጠር ጀምሮ ህጉንም ማስከበርና ማስፈጸም ስራዎች ሊከናወኑ ይገባል። ከዛ angle ነው ማየት ያለበት።
የኢትዮጵያን መገበያያ ገንዘብ ወይም ብርን በመጠቀም እንደ አበባ ጠቅልሎ ስጦታ መስጠት፣ ሰርግን ጨምሮ የተለያዩ ፕሮግራሞች ላይ በየመንገዱ መበተን የመሳሰሉት ህገወጥ ድርጊቶች ወንጀል መሆኑን የህግ ባለሙያው ደግሞ አቶ ጥጋቡ ደሳለኝ ነግረውናል። በትንሹ ይህ ድርጊት እስከ 3 ዓመት የሚደርስ እስራት ሊያስቀጣ እንደሚችል የተናገሩት የህግ ባለሙያው ለገንዘብ አያያዝና አጠቃቀም ተገቢ የሆነ ጥንቃቄ ማድረግ እንደሚያስፈልግም ጠቁመዋል። ውድ የአሃዱ ቤተሰቦች፣ የዛሬው የነገረ ችሎት ጉዳያችን እዚህ ላይ አበቃ። ሳምንት በሌላ ርዕስ እስክንገናኝ ጤና ይስጥልን።